ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። ብሩክ እውነት ሀገር ወጥቶ ነው ወይስ ፓስፖርት ሁኔታ ሊያሳየን? ለማንኛውም ብሩኬ ከሀገር ነው የወጣ ወይስ ደግሞ ከሀገር ውስጥ የት ነው የሄደ? ቤተሰብስ ሀይሚዬስ ምን ላይ ናት? ጥፍት ብላለች። እንደው ብሩክ በእሷ ምክንያት ከሀገር ልወጣ ነው ሲል፣ ወንድሙም ያን ያክል መልስ ሲሰጥ ሀይሚዬ የት ሄዳ ነው ጸጥ ያለችው? ሀሰንስ ምን እያደረገ ነው? ለዚህ ሁሉ ነገር ተወቃሹ ሀሰን ነው እያላችሁ ነው። እሺ፣ የምናወራበት ይሆናል። ለማንኛውም ሌላ ደግሞ እነ ሩቲና ፍቅር ትናንትና ተዋቅሰው ነበር እንዳያችሁ በቦክስ በንክሻ። እና comment ላይ እንግዲህ ብዙዎቻችሁ ግማሾቻችሁ ሩታ ጀግና፣ ግማሾቻችሁ ፍቅር ጀግና እያላችሁ ነው። እንደ reality ስናየው ማን ነው ጀግና? እንደ ወሬና እንደ ቀልድ፣ እንደ ሳቅ፣ እንደ ጨዋታ ስናየውስ እሺ ማን ነው ጀግና? ድራማው ላይ የተወነው ማን ነው? ትወና ላይ ጎበዝ ማን ነው ጀግና? Comment ላይ ያስቀምጡልኝ። ለማንኛውም ሩታ ጀግና፣ ፍቅር ጀግና ምናምን እያላችሁ እያሽቃበጣችሁ ነበር። የምናወራበት ይሆናል። ለማንኛውም like፣ share፣ subscribe አድርጋችኋል አላደረጋችሁም? ዝም ብላችሁ ነው የምታዩት። Subscribe አድርጉ። ለማንኛውም ማለት ነው ሩቲና ፍቅር እንግዲህ ትናንትና አንድ ወንድ ለሁለት ካልተካፈልን ብለው እኔ አቶ በሬው ብለው አምባጓሮ አንስተው ነበረ። እንካፈልሃለን የተባለው ሰውዬም እንግዲህ ከሁለታችሁም አልሆንም ተውኝ፣ ምን ላድርጋችሁ በማለት እንግዲህ በማስፈራራትም በዛቻም አባሮ ልኳቸዋል። ሩቲ ደግሞ በመናደድ ማለት ነው። ለምን አንዷ እንግዲህ እኔ ብቻውን ወስዳለሁ ነው፣ ብቻውን ለእኔ ብቻ ይሁን ነው። ያችኛዋ ደግሞ share አድርጊ ነው። እንዴ እንከፋፈለው፣ ምን ነው የኔም የድሮ ሀብቴ ነው እንዴት ትላለች። እኔ በነገራችን ላይ ለማንም አልደግፍም፣ ግን ያየሁትን ነገር እናገራለሁ። ፍቅር በጣም የምትመቸኝና ምርጥ ልጅ ናት። ግን በትናንትናው ቪዲዮ ደግሞ ብዙም ደስ የሚል ነገር አላየሁባትም። ቢሆንም ፍቅርዬ ክብሯን አስጠብቃ የምትሰራ ሰው ናት። አይዋ ፍቅር ተለምና ተጠይቃ ነው። ሩቲ ደግሞ ለምና በግድ አላገኝህ እና እኔ ከድሮ ፍቅረኛው ጋር ሆኖ ብዬ አላየውም እና ለምኜን ያገኘሁት በስንት መከራ ያገኘሁትን ባሌ እንዴት ልትቀሚ መጣሽ? ከህይወታችን ውጭልኝ በማለት ፍቅርን እንግዲህ እዛቻም ማስፈራሪያም ጥፊ ብጤም ልትጋብዛት ነበረ። ጥፊውን አልጋበዝም ብላ እንግዲህ ፍቅርዬ እሷም ክርክሯን ቀጥላ ነበር። በመሀል የተገኘው እንግዲህ ይሄ አንድ ሰውዬ፣ አንድ ወንድ ሰውዬ፣ ያኔ ወንድ እኔ ግን ለምንድን ነው የወደዱት ግን ግራ ይገባኛል። እኔ ግን አብርሽን ብዙ ሰዎች ይወዱታል። ገንዘብ ይመስለኛል። አይዋ ወንዶችዬ እንደዚህ ከሰራችሁ፣ ከሸቃቀላችሁ፣ ብር ካላችሁ፣ መኪና ካላችሁ ሴቶች እንደ ንብ እንደሚወራችሁ አትጠራጠሩ። ባይተዋር አትሆኑም። Sigma ሆናችሁ አትኖሩም። አይዋ ሸቅሉ፣ ስሩ፣ ጎበዝ ሁኑ። ልክ እንደ አብርሽ ሴቶቹ ይደባደቡባችኋል። እስኪ አብርሽ እስኪ እንደው ምን የሚታያለው እስኪ መልክ እስኪ እኔ ቢባል ዝንጀሮ እኮ ነው የሚመስለው። ዝንጀሮ ከኔ የባሰ ዝንጀሮ በእውነት ግን ሴቶቹ እዩት እዩ እንዴት እንደሚሆኑ ሊጋደሉበት ነው እኮ፣ ተጋደሉ፣ ተጫረሱ። አቤት አቤት አቤት! ደግሞ ፍቅር አሳዘነች ምናምን ለምትሉት ፍቅር የኔ ምርጥ ትወና ላይ አንበሳ ጎበዝ። እውነት መስሏችሁ ነው እንዴ እናንተ? ወይኔ ህዝብ የተጃጅሎብኛል። ይሄ ነገር እውነት መስሏችኋል? እስካሁንም እውነት ነው ብላችሁ አምናችሁ ነው? በመድኃኔዓለም ተው እንጂ ብር ቢዝነስ እኮ ነው። ኢትዮጵያ እንደምታውቁት ስራ የለም። አሁን በጣም ከባድ ነው ኑሮ፣ በጣም ሳት ሆኗል፣ ተወዷል። እንዴ ይሸቅሉ። በእውነት አለማድነቅ አይቻልም። እኔ እውነት ለመናገር ሁላቸውንም አደንቃቸዋለሁ። እነ ዳኒ፣ እነ ሩታ፣ እነ ጽጌ ሁሉንም በቃ ምን አይነት creative ጭንቅላት እንዳላቸው ጎበዝ ናቸው። በእውነት አድንቋቸው። በጣም ጎበዝ ናቸው። ተዋረዱ ምናምን አትበሉ። እንዶ ማንም ሰው ቢሆን እንደዚህ አይነት ነገር ቢያገኝ ይሰራል። ህዝቤ ብር የሚያስገኝ ነገር አግኝቶ ሰው ይሰርቅ አይደል እንዴ? ሌባ ሁላ የሚሰርቅ የሰው ገንዘብ እነሱ በራሳቸው ክብርም ቢሆን እኔ የሚያናድደኝና ደስ ማይለኝ ነገር ቢኖር ቤተሰብ ሲያስገቡ ነው የሚያናድዱኝ። ቤተሰብ ሲያስገቡ እንጂ ራሳቸው ማይሸቅሉ እንዴ ይሸቅሉ። ዩቲዩብ ለሚከፍላቸው ምንድን ነው? በጣም ከባድ ጸብ የምትደባደቡ ሰዎች አላችሁ። በእነሱ የተነሳ በእነሱ ለእነሱ ብላችሁ ካላግባብ ታሽቃብጣላችሁ። መድኃኔዓለም አባቴ ሩታዬ አምላኬ ናት ፈጣሪ ናት የምትሉ ሰዎች አላችሁ። በቃ እንደ ፈጣሪ የምታመልኩ፣ አረ በፈጠራችሁ በፈጠራችሁ ተው። እነሱ ስራ እየሰሩ ነው። እኔ በነገራችን ላይ ጥሩ ስራ ሲሰሩም አደንቃለሁ፣ መጥፎም ሲሆን ኮርኩም ምንም አደርጋቸው እንዴ የሚያስቅ ከሆነም እስቃለሁ። ጭራሽ ማሽቃበጥ እኔ አይመቸኝም ጥሎብኝ። ግን እኔ በጣም የምወዳቸው።
አሉ ዩቲዩብ ላይ። ፍቅርዬን አሁን ለምሳሌ በጣም ነው መወዳት፣ ግን ደግሞ ስታጠፋ እኔ ኮረኩማለሁ፣ ዝም አልልም። ጥፋት አይቼባት አላልፋትም። ሄሉዬንም እንደዛው ሄለንን መወዳት አለው። ትናንት ደግሞ የሄለንን ፎቶ ለምን አመጣሽ ምናምን ላላችሁኝ ማለት ነው፣ እኔ ሄለንን ስለምወዳት ነው። እንዴ ሰሞኑን እቤት የጠፋች እኮ እንዴ እቤት የሰርችባት አላቅም በሄለን። ስለዚህ ቢያንስ ፎቶ አላምጣት ብዬ ነው እንጂ እኔ ስለ ሄለን ምንም ላወራ አይደለም የኔ ውድ። ሄለን ደግሞ ምን ስለ እሷ ምንም ሊወራ ስለማይችል ማለት ነው። እና ፎቶዋን ያመጣዋት ናፍቀኝ ነዋ። ስናፍቀኝ ማየት ፈለግኩ። ዩቲዩብ ቻናል ላይ ጠፋችብኝ እኮ፣ አላመጣዋትም እኮ። አሁን እኮ በቃ እች ሩቲና ፍቅር የተባሉ ሰዎች ጭንቅላቴን busy ያደረጉብኝ እንዴ! እና ታዲያ እንዴት ላምጣት? ስለዚህ ትናንትና አመጣዋት። ስለ እሷ ምንም አላወራውም ባመጣትም ግን እነሱ ጋር ለምን ጨመርሻ ምናምን ላላችሁኝ በቃ እኔ ከጎን ለብቻዋን ያደረግኳት እንዴ ደግሞ ቆንጅዬ ፎቶዋን ያመጣሁት ምን ነው ሄለን። እኔ ስለ ሄለን ምንም አላወራውም እና ስለማላወራችሁ መሰላችሁ የመጣሁት። በመጀመሪያ የመጣውበት ሌላ ነበረ። የሩታና የፍቅርን ትናንትና እስከምጠግብ አላወራውም። በእውነት በእውነት ነው የምላችሁ፣ ሳቄ እያሸነፈኝ አልጠገብኩም። እስከ መጨረሻው ድረስ ኩርኩም አላደረግኳቸውም ነበርና የቀረኝ ቅሬት ነበረ። አሁን ግን እንደገና ጠፍቶብኛል። ለማንኛውም በኋላ ሳስታውስ የሩታና የፍቅርን በኋላ ቀጠቅጣቸዋለሁ። አሁን ግን ስለነ ቡራና ሀይሚ ልምጣ እስኪ። እሺ ብሩኬና ሀይሚ እንግዲህ ብሩኬ ከሀገር ለወጣ ነው ብሏል። ቆይ ቪዛ ባንዴ ነው እንደሚሰጠው? ቪዛ ነው ቪዛ፣ ኦ ቪዛ ቢያንቺ ከተሜ ከተመኛ ወሬ፣ ከተመኛ የከተመኛ ወሬ ቪዛ ነው ለካ የሚባለው። አንቺ ገጠር እያላችሁ እየሰደባችሁ ነው ደግሞ። አይ ገጠር መሆን ግን በጣም ነው የምወደው። በነገራችን ላይ እኔ ድብርን ያልኩ የገጠር ልጅ ነኝ፣ ግን ደግሞ በጣም ነው የምወደው እወደዋለሁ ገጠሬነቴን። እና አሁን ስለ ራሴ ላወራ ሳይሆን የመጣሁት ብሩኬ ማለት ነው የእውነት ከሀገር ወጥቷል ብላችሁ የምታሟርቱ አላችሁ። አልወጣም። እናንተ ተጃጅላችኋል እንዴ? ቪዛ ባንዴ እንዲህ ከሀገር መውጣት እንዲቀላል ነው እንዴ? ስንቶቹ በሊቢያ አቋርጠው በስንት በስንት ሀገር ስንት ቤተሰብ ጠይቀው አይደል እንዴ በስደት የሚገቡት? ምን ሆናችሁ ነው? በአንዴ እንደዚህ የሚባል ነገር የለም። የኔ እናት ሀገር ውስጥ ለመውጣት ከሀገር ለመውጣት ስንት process አለው። ቀድሞ ካስበበት እሺ፣ ግን ቀድሞ አስቦበት አይደለም። አሁን ሀይሚ ጋር ተጣለው ራሴን ማዳመጥ እፈልጋለሁ ብሎ ነው ከሀገር ልወጣ ነው ብሎ እየተበጠረቀ ያለው ማለት ነው። እውነት እውነት እንነገር ከተባለ ብሩኬ ከሀገር አልወጣም። ቁም ነገር ቁም ነገር ከሀገር አልወጣም። እዛው ኢትዮጵያ ውስጥ ነው ያለ። በረራ ያደረገው እዛው ኢትዮጵያ ውስጥ ነው። እንዴት ነው በአንድ medical ሰጥቶ ከዛ ቪዛ ተመቶለት ምናምን ምናምን በአንድ ቀን በሁለት ቀን እንዴት ነው ከሀገር የሚወጣው? ምን ሆናችሁ ነው? ምን ነው ምን ሀገር ምን ይቺ የውሃ መንገድ ቅርብ አደረጋችኋት እንዴ? ስለዚህ ብሩኬ ከሀገር ወጥቶ ሳይሆን እዛው ሀገር ውስጥ ነው ለመዝናናት ራሱን ለማደስ ወይ ጎንደር ወይ ባህር ዳር ወይ አርባ ምንጭ ምናምን እንደዛ ነው ሄደው እንጂ ሌላ ቦታ የትም አልሄድም። እናቱም ወንድሙም በቃ ወንድሙም እውነት ነው ግን እንደዛ ስላለው እሱ እውነት ሊመስለው ይችላል። ግን ደግሞ ብሩኬ ከሀገር የእውነት ወጥቶ አይደለም። ፓስፖርቱን የታል ያሳየን? እሺ እሺ፣ ከሀገር ከወጣ የታል ፓስፖርት? ፓስፖርት የታለ? ሳክ ስትሰክሳላችኋ። አሁን ብሩኬ prank ነው ብሎ ነው የሚመጣው። ግን ተመልካቾች እንደዚህ አዝነናል፣ ተክዘናል ምናምን እንዴ ልጁ አይዝናና እንዴ? ምን ነው ተጨናነቀ እኮ depression ውስጥ ገባ። ሀይ ዘና ይበልበት፣ ወጣት ነው እየሰራ ነው። ስለዚህ የሄደ ይዝናና በቃ። ምን ነው ለአንድያው መሰላችሁ እንደሄደው። ስለዚህ ፈታ ዘና ብሎ ሊመጣ ነው። ወይ አርባ ምንጭ ነው ወይ ጎንደር ነው ወይ ባህር ዳር ነው። ስለዚህ ብሩኬ ከሀገር አልወጣም። በቃ አራት ነጥብ خلاص። ሀይሚዬ ደግሞ ትመጣለች ዛሬ ዛሬ በቤቷ ትመጣለች። ማን ነው ጥፋተኛ ብላችሁ ታስባላችሁ? እዚህ ጋር ሀይሚ አለመናገሯ ጥፋት ነው፣ ግን ዋናው ጥፋተኛ ሀሰን ተብዬው ሾካካ ተንከሲስ ነው። በእውነት እንዴ አይደረግም፣ ነውር ነው። በአንተ የተነሳው እነዚህ ልጆች ቢጣሉ ማለት ነው ሀሰን በጣም ነው የምናድድብህ። በጣም ተለያይተው ቢቀሩ ማለት ነው በቦክስ ሁሉ ብል ደስ ይለኛል። እንዴ ምን ሆነ ነው አንተ? ቆይ የሰው ፍቅር የምትበት ነው? Fair አይደለም፣ fair አይደለም በእውነት። እና እነሱ ከተለያዩ ሀሰን ነው በቃ ጠላታችን። እንዲህ የዩቲዩብ ድምቀቶቻችን እኛ በማን ተስፋ እናድርግ? ቆይ እነሱን አላይተህ shame የለም እንዴ? ተው ሀሰን ተው ተው፣ እንደምን ብላ አስታርቃቸው ዳይ።